አምላክ አሜን። ከሁሉ አስቀድሜ እንኳን ለጌታችን ኢየሱስ ክርስቶስ በዓል ደብረ ታቦር በሰላም አደረሳችሁ በማለት ፕሮግራሜን ጀምራለሁ። ዛሬ እንግዲህ የምናየው ስለ ደብረ ታቦር ሲሆን ለዚህ ቻናል አዲስ የሆናችሁ subscribe እና like አድርጋችሁ ቪዲዮን በመጀመር ቤተሰቡን ላለው ወደ ፕሮግራማችን እንግባ። ደብረ ታቦር በቁሙ በእስራኤል ውስጥ ከሚገኙ ተራሮች አንዱ ነው። ተራራው ብዙ ታሪካዊ ዳራዎች ቢኖሩትም ከብሩ ከፍ ከፍ ያለ ጌታችን ብርሃን መለኮቱ ስለገለጸበት ነው። ይህስ እንደምን ነው ቢሉ አካላዊ ቃል ኢየሱስ ክርስቶስ ስጋችንን በተዋሃደበት በዚች በተወደደች ጊዜ ደቀ መዛሙርቱን ስለ እግዚአብሔር መንግሥት ምስጢር ይማሩ ነበር። በጊዜው ግን አበው ሐዋርያት ምስጢር ባይገባቸው አንድም ገና መንፈስ ቅዱስ በእነርሱ ላይ አልወረደም ነበርና እምነታቸው ሙሉ አልነበረም። ጌታ አምላክነቱን በየጊዜው በቃልም በተግባርም ይገልጽላቸው ነበር። በእርግጥ ያንን እንደ እሳት ሰማያት የማይችሉት ግርማዊ አምላክ በትሑት ስብዕና መመልከቱ ሲከብድ እንደሚችል መገመት አያዳግትም። ጌታችን ብዙ ተአምራትን በአምላካዊ ጥበብ ሰርቷል። እጅግ ድንቅ ከሆነው መካከል ደግሞ ቅድሚያ ደብረ ታቦር ይይዛል። ጌታ ስለምን መለኮታዊ ክብሩን በደብረ ታቦር ገለጸ ሲሉ አንደኛ ትንቢት ለመፈጸም፣ ሁለተኛ ምሳሌ ሲፈጸም፣ ሶስተኛ ሊቀ ነቢያት ሙሴ ልይህ ብሎ ከ1500 ዓመታት በፊት ጠይቆ ነበርና እርሱን ለመፈጸም፣ አራተኛ አንድነቱን ሶስትነቱን ለመግለጽ፣ አምስተኛ ቤተ ክርስቲያንን በምሳሌ ለማሳየት፣ ስድስተኛ ተራራውን ለመቀየት ለመቀደስ፣ ሰባተኛና የሐዋርያቱን ልብ ለማጽናት ነው። ያው እንግዲህ እነዚህ ከብዙ በጥቂቱ ነው። ነሐሴ 7 ቀን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቂሳርያ ፊልጶስ ወስዶ የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እነርሱም የራሳቸውን ሐሳብ የሌላ እያስመሰሉ እያንዳንዶቹ አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ፣ ሌሎቹ ከነቢያት አንዱ ነው ይሉ ነበር። ኩላሊትን የሚመረምር ፈጣሪ ነውና እናንተስ ማን ትላታላችሁ ቢላቸው ደንግጠው ዝም አሉ። የሃይማኖት አባት ባለ በጎ ሽማግሌና ቅዱስ ጴጥሮስ ግን በመካከላቸው ቆሞ አንተ ውእቱ ክርስቶስ ወልድ እግዚአብሔር ሕያው፣ የሕያው እግዚአብሔር አንድም የባህሪ ልጅ ክርስቶስ አንተ ነህ አለው። በዚያን ጊዜ ቃለ ብፁዕን እና የመንግሥተ ሰማያት መከፈቻ ተሰጠው። መጽሐፍ እንደሚለው ደግሞ ከዚህ ከሆነ ከስድስተኛው ቀን በኋላ ጌታችን በ12ቱ ደቀ መዛሙርት ወደ ደብረ ታቦር ወሰዳቸው። ዘጠኙን በእግር ደብረ ታቦር ከተራራው ስር ትቶ ሦስቱን ጴጥሮስ፣ ዮሐንስንና ያዕቆብን ይዟቸው ወጣ። እንኢ ሐዋርያት አጽማ አርእስት ሐዋርያት ምስጢር ይላል። በተራራው ላይ ላሉትም ድንገት የጌታችን መልኩ ከፀሐይ 7 እጅ አበራ፣ ከመብረቅም 7 እጅ አብረቀረቀ። ወኮነ ልብስ ጸዳል ከመ በሩድ እንዲል ከታቦር የተነሳው ብርሃን ገልጹ አርሚያም ደርሷል። ያንን ተመልክተው መቆም ያልቻሉ ሐዋርያት ፈጥነው መሬት ላይ እንደ ሻሽ ተነጠፉ። በዚያ ሰዓት ሙሴ ከመቃብር ኤልያስም ከብሔረ ሕያው መጡ። አንዳንዶች ጌታን ነቢይ ሎቱ ስብሐት ብለውታልና ሙሴ ኤልያስ ተናገሩ። ስለምን አንተ ነቢይ ይሉሃል? ነቢይ የእግዚአብሔር የነቢይ ፈጣሪ ነህ እንጂ እያሉ ተገዘቱ፣ ሰገዱለት። ነገር ግን በቦታው ጸንተው መቆየት አልቻሉም። መለኮታዊ ብርሃኑ ቢበዛባቸው ቅዱስ ሙሴ ወደ መቃብሩ፣ ቅዱስ ኤልያስም ወደ ማደሪያው።
በድንጋጤ ሩጠው ሄደዋል። በዚያች ሰዓት ሊቀ ሐዋርያ ጌታችን ሰናይ ለነ ሀልዎ ብሎ እንደተናገረው ሰለስት ማህደር አሐደ ለከ ወእልቱ ወሙሴ እንዳለው ቅዱስ ጴጥሮስ ለራሱ ሳያስብ ለጌታ ለቅዱሳን ነቢያት ቤት እንስራ በማለቱ ሊመሰገን ጌታን የመጣበትን የማዳን ሥራ የሚያስተው ጥያቄ በማቅረቡ ከድካም ተቆጥሮበት ለሁሉም ግን ሐሳብ ድንቅና መንፈሳዊ ሆነ። እርሱ ይህንን ሲናገር መንፈስ ቅዱስ በደመና አምሳል ወረደና ከበባቸው። አብ ከሰማይ ሆኖ ዝንቱ ውእቱ ወልይ ዘፈቀደ እንዳለው የምወደው የምወልደው ሕልው ሆኖ የምመለከተው የባህሪ ልጄ እርሱ ነውና ስሙት ሲል ተናገረ። ደቀ መዛሙርቱም ከፍርሃት የተነሳ በዚያች ሰዓት እንደ በድን ሆነው ነበርና ጌታችንን ቀርቦ ቀሰቀሳቸው። በተነሱ ጊዜ ግን ሁሉም ነገር ወደ ነበረበት ተመልሶ ነበር። ማቴዎስ ወንጌል ነው። ደብረ ታቦር የጌታችን ብርሃን መለኮት ያዩ ሦስቱ ሐዋርያት ብቻ አይደሉም። እመብርሃን ካለችበት ሆና ስትመለከት 12ቱ ሐዋርያት ደግሞ በተራራው ስር ሆነው በተደምሞ ተመልክተውታል። ይህንን ድንቅ ብርሃን መለኮት ያየ ይሁዳ ብቻ ሲሆን እርሱም ስለ ክፋቱ የኢሳይያስን ትንቢት ተፈጽሞበታል። ኃጢአተኛ የእግዚአብሔር ክብር እንደማያይ ተነግሮበታልና የአት ለኃጢአት ከመ አሪ እንደሚሉ ሊቅ የደብረ ታቦር ምስጢር ሲያደንቅ እንዲህ ብሏል። ጽርሐ አብ ኪያብ ወዳሴ ወብሩይ እንዳለው ለወዳጆች ብርሃን መለኮት የገለጠ ጌታ የእኛንም ዓይን ልቦናችንን ያብራ በማለት ፕሮግራማችንን በዚሁ እናበቃለን። ከበዓሉ በረከትም ያሳትፈን።